ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ይብዛልኝ በያላችሁበት። ዛሬ የሆኑ የሆኑ ነገሮች inbox ላይ ደርሰውኝ፣ so ማታ እኔ ደረሰኝ፣ ግን እኔ ደግሞ ያዩትኝ ጠዋት ላይ ነው ማለት ነው። ያው ታውቃላችሁ እኔ በፊት ላይ ሀይሚ የሆነ ስህተት ካለ ሀይሚ ለምን እንደዚህ እላለሁኝ። ብሩኬ ጋም እንደዛው ስህተት ሲኖር ብሩኬ እንደዚህ አይነት ቃል መጠቀም ጥሩ አይደለም ብዬ እንደ አሳብ share አረግ ነበረ። ከዛ ቃልዬ ብዙ ጊዜ ብሩኬ ጥላቻ አለብሽ ምናምን ምናምን በሚል አስተያየት በብዛት ሲቀርብብኝ፣ አይ እንደ ጥላቻ ካዩት እንደዚህ አይነት ሀሳብ መስጠት እንደ ጥላቻ ካዩት የፈለጉትን ይሆኑ፣ እኔ በቃ ጥሩም ሰሩ ደግም ሰሩ ጥሩ ነው በማለት ማለፍ ነው ያለብኝ ብዬ ለራሴ ታውኩትኝ። ምክንያቱም እኔ ማንንም ማስቀየም ስለማልፈልግ ማለት ነው። እና አሁን ላይ ደግሞ እንደገና ምን ተባልኩኝ መሰላችሁ? ቃልዬ በትናንትናው ቪዲዮ ላይ እኮ ብሩኬ እንዴት እንደዛ አይነት ቃል ይጠቀማል? ሀይሚን እንዴት ቁሌታም ይላታል? ቁሌታም እኮ በሌላ እኮ አተረጓጎም በጣም ብልግና ነው። ለምን እንደዛ ይላታል? ከዛም አልፎ ደግሞ ያቺ ዜድ የምትባል ንፍጣም ቁሌታም እያለች ስትሰድባት ኖራለች። ይህንን ቃል እንዴት እሱ ይጠቀመዋል ምናምን ነገር እንደ አሳብ ምን ትያለሽ ሲሉኝ፣ በእርግጥ ይሄ ቁሌታም ማለት በእኛም አገር ላይ የሆነ ሌላ ትርጉም አለው፣ ብልግና ቃል ነው። ግን እኔ ይሄ ነው ማለት አልፈልግም። ምክንያቱም ለሀይሚዬ እኔ ትልቅ ክብር አለኝ። ከዛ ክብር አንጣር ይሄ ነው ብዬ ማብራሪያ መስጠትም አልፈልግም። ነገር ግን እንደ አሳብ ማለት የምፈልገው የምንጠቀመውን ቃላት ቃል ብንመርጥ ጥሩ ነው። አሁን ትናንትና ብሩኬ እኔ እንደ አሳብ ልስጥበት ካልኩኝ ማንንም ይሄንን አውሪበትም አላለኝም፣ ማንንም እንደዚህ አላለኝም። እኔ ቀብራራ ነኝ፣ ማንም አይሸውደኝም ያለው part፣ ለምሳሌ ዜድ ብሩኬና ሀይሚ በተጣሉበት ሰዓት ዜድ ቀብራራው check አያደርግሽም የእናቱ ልጅ ምናምን እያሉ ሲፎክሩ ነው የኖሩት፣ ሲፎክሩ ነው የኖሩት። ይሄ ማለት ለእነሱ ትልቅ ደስታን መፍጠር ነው። እንደገና እነሱ የተጠቀሙትን ቃላት ነው እንዲህ እሱ እዚጋ እየመጣ የሚጠቀመው ምናምን የሚለው እንደ አስብ አደረገኝ ማለት ነው። ምክንያቱም ሀይሚዬ ወዳጅ መሳይ በጣም አስመሳይ ጥላቶች አሏት። ይሄ ግልጥ የሆነ ነው። እግዚአብሔርን የሴት ጥላቶች ለምሳሌ ኢቱን ልጥቀስላችሁ። ኢቱ ለብሩኬ ምንድን ነው ትናንትና ነው ከትናንት ወዲያ የሰራው ቪዲዮ ላይ ያለችው? አንተን ለእኔ ሚስትህን ለወንድሜ ብላ እኮ ነው የኮመተችው። አስቡት። ዛሬም ድረስ ይችሊ ተስፋ አልቆረጠችም ማለት ነው። እና የዚህን ያክል ነው ሀይሚን ከብሩኬ ጋር እንድትሆን የማይፈልጉ ናቸው አብዛኞቹ። ከዛም እንዴ እኔ እኮ ድምጤ እኮ ተሰምቶ እኮ ነው የብሩኬን ፎቶ መልሳ ኢቱ እኮ profile ያደረገችው። እኔ ቪዲዮ ከሰራው በኋላ እኮ ነው። እኔ ልንገራችሁና ማለት ነው። ከዛ በፊትማ እኮ እንደማታገኘው ተስፋ ቆርጣ ቪዲዮውን ደልታ ነበረ ምናምን ነገር እንዴ። እና ምን ልላችሁ ነው ማለቴ ብሩኬን እንደ ሀሳብ የምትጠቀመውን ቃላት ብትመርጥ ጥሩ ነው። ምክንያቱም አማርኛ ብዙ ዘይቤና ቅኔዎች አሉ። በምንናገረው ቃላት ውስጥ በእያንዳንዷ የምንጠቀማት ቃል ውስጥ ቅኔ አለ፣ ቅኔ አለ እና ያ ቅኔ ደግሞ ሲተረጎም ጥሩም ሊሆን ይችላል፣ መጥፎም ሊሆን ይችላል። አሁን ቁሌታ ማለት በሌላ አገላለጥ ብንገልጠው በጣም የሚያስጠላ ነገር ነው እና የምንጠቀመውን ቃላት ብንመርጥ ነው ማለት የምፈልገው። ለወቀሳም ለምንም አይደለም። እንደ ሀሳብ የምንጠቀመውን ቃላት ብንመርጥ ጥሩ ነው። ምክንያቱም እኛ እንደዛ አይነት ቃልን በምንወረውርበት ሰዓት ምንድን ነው የሚሆነው? Like ለጥላት በር መክፈት፣ ኦ እኛ ያልነው ነገር እየሆነ ነው። አሁን ብሩኬ እኔን ማንን ማይሸውደኝ እኔ ቀብራራ ነኝ ምናምን ነገር ላለው ብሎ ለተናገረው ነገር ያቺ ሁለት ግራግር ዜድ ምን ስትል ነበር ሀይሚን ፎቶዋን እየዘቀዘቀች? እኔ ላስታውሳችሁ ወደኋላ ዞር ብዬ ተመልሼ ማለት ነው። የእናቱ ልጅ ቀብራራ check አያደርግሽም፣ አይነካሽም፣ አርፈሽ ተቀመጪ ቁሌታም። ቀይ ቀሚስ የለበሰች ጊዜ ፎቶ ላይ ምንድን ነው የጻፈችው? ለልደቷ ሀይሚ ቀይ ቀሚስ የለበሰ ጊዜ ደረትሽን ገልብጠሽ ምናምን ምን ያላለቻት ነገር አለ? እና እንደዚህ አይነትን ቃላት የሚወረውሩ ጥግ ይዘው ሴት በሴት ልጅ ላይ ምቀኛ የሆኑ አሉ፣ ጥጋቸውን ይዘው ማለት ነው። እና ደግሞ እነሱ ከተናገሩት ቃል ውስጥ ይህ ቃል ሲወጣ ለምን እንደዛ ያንን ቃል ተጠቀመ የሚል ልጆች ጋር ቅሬታ ይፈጥርባቸዋል ማለት ነው። ሌላው ነገር ደግሞ ከሀይሚ ጋር የማይሄድ ነገር መባል የለበትም። በእርግጥ ሀይሚ ለምን እንደዚህ ከባልሽ እንደዚህ እንዲልሽ አትፍቀጂ ምናምን ብለን እንደ ሀሳብ እንኳን ለሀይሚ ብንነግራት ሀይሚ የራሷ ሰው ነው፣ አለቀ። ሰውን እንደ ራሳችሁ ነገር አድርጋችሁ ስታዩ ምንም ይበል ምንም ያኔ ሁሉንም ከነስህተቱ ሰውን ስትወዱ ከነምኑ ከነምኑ አይደለም የሚባለው፣ ከነስህተቱ አይመለከታችሁም ነው የምትለው። ስለዚህ ያም ስላለ አንዳንድ ጊዜ እኛ ዝም ብለን እናልፈዋለን ነገሩን ማለት ነው። እንደዛ አይነት ከረር ያሉ ቃላቶችን ባንጠቀም ጥሩ ነው ባይ ነኝ። ምክንያቱም ጥግ ተቀምጠው የራሳቸው አሮ የሰውን ሕይወት ለማበለሻሸት የሚጋጋጡ አሉ። ይህንን ማለት ፈልጌ ነው። የእናንተንም ሀሳብ አስተያየት በ comment አስቀምጡ። የእኔ ሀሳብ ግን ይህንን ይመስላል። እኔ ከዚህም በላይ ምንም የምናገረው ነገር የለኝም። ሀይሚዬ ደግሞ የኔ ቆንጆ እኔ ምንም ስህተት አይቼብሽ አላቅም፣ እንደኔ ማለት ነው እንደ ሀሳብ።